ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቃለ ያ ቀውም። እና የአላህ ረሱሎች ያው እንደሚታወቀው እንግዲህ የተልኳቸው ግዝፈት ያውቁታል በሚገባ። ይሄን ሪሳላ ይዘው ወደ ህዝብ ሲመጡ ወደ ጣዖታውያን ምን ያህል መዘዝ እንደሚያስከትላቸውና ፍዳ እንደሚያስፈጃቸው ያውቃሉና ጠዊለ ነፈስ ናቸው፣ ትንፋሻቸው ረጅም ነው። አንድ ባለጌ አላዋቂ ተነስቶ ስለወረፋቸውና ስለዘለፋቸው አኩርፈው እንደኛ ምን አጨቃጨቀኝ ብለው ወዲያው ቅስማቸው የሚሰበር ነገር አይደለም፣ እልክ ያስፈጃሉ። እና ምንም ስሜታቸው አልተነካም። ሰዎቹ ገና ከመነሻው እንደብድ ቆጠሯቸው። አንተን እኮ ትልቅ ተስፋ ጥለንብህ ነበር፣ እንደዚህ እኮ ነህ፣ ባጭር ተበላሸህ ተኮላሸህ የሚል ቃል ምን ያህል ነው ሰውን ሞራሉን የሚያደቀው? ይህን ሲሏቸው ያቀውም የምትለውን ቃል እንኳን እንዲቀይሩ አላስቻሏቸው ማለት ነው። እናንተ ሰዎች ይላል ሰው ቆጣ ሲል አይደለም እንደዛ እንኳን አላሉም። ምንም እንደ እነሱ እንሳቸውን እንደ እብድ እንደቆጠሩ ባታውቁ እንጂ ዋና እብዶች እናንተ ናችሁ አሉና ምን አረጋለሁ እንግዲህ እንደፈረደብኝ እነዚህን ጅሎችን እያባበልኩ መቀጠል አለብኝ አሉና ያቀውም አሉ። አሁንም ያቀውም ወገኖቼ ሆይ አራአይቱም አኽቢሩኒ እስቲ ንገሩኝ አስረዱኝ አሉ። إن كنت على بينة من ربي። ሱብሃንአላህ እነሱ ለሰነዘሩ ዘለፋና ነቀፋ መልስ መስጠት አልፈለጉም። ምክንያቱም ጭብጡን ያስለቅቅሃል። አንድ ባለጌ ቶሎ ተቆጥተህ አልሆነ ነገር ውስጥ እንድትገባ ነው የሚገፈጥርህ። ብዙ ጊዜ ክርክር የማያውቁ ሰዎች ከመነሻው ነው የሚበሉት ገና። ምክንያቱም ደም የሚያፈላ ነገር አንተን ክብርህን የሚነካ ነገር ሲሰነዝርብህ ከራስህ ላይ ወደ መከላከል ትለይ አይደለ ተልኮህን ትረሳና የተላክበት የተነሳህለትን አላማ ነው መቀጠል ያለብህ። ስላንተ የሚሰነዘረውን ነገር እንዳልሰማህ ነው መተው ያለብህ። ረሱሎች ሁሉ ጊዜ እንደዚህ ናቸው። እንዴት እንዲህ ትለኛለህ ካልከማ ጨብቅጥህን ለቀክ ማለት ነው። ስለዚህ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ላ የግضቡ ሊነፍሲሂ ወላ የንተቂሙ ለሃ ይላል። የአላህ ረሱሎች ነብዩ ብቻ ሳይሆኑ ሌሎችም ለማንነታቸው አይቆጡም ነበር። ፈለገ ከፍ ዝቅ አድርጎ ቢያብጠለጥሏቸው ቢያዋርዷቸው ረሱሎች እንዴት እንዲህ ትለኛለህ ብለው ከራሳቸው ላይ ለመከላከል አይሞክሩም ነበር። ያ ከሆነ አላማቸውን ያስለቅቃላ፣ ጥላትም የሚመቸው እዛ ላይ ነው። ስለዚህ ስላንተ ሲሰድብህ ወሻታም፣ ሌባ፣ አጭበርባሪ፣ ሳሂር ምናምን ወሃቢ ምን ሲልህ ምንም ደንታ አትሰጠውም። እንግዳውሳ የፈለገውን ታስጨርሰውና ጨረስክ እስቲ ወደዛ ወደ ጭብጡ እንመለስ ነው ያልኩህ ነገር። የተውሂድ ጉዳይ እኔ ሰው ነኝ ጓደኛ ነኝ የፈለግከውን በለኝ ችግር የለውም። ግን ዋናው ነገር ስለ ጌታ ነው የማነጋግርህ ትለዋለህ። የዛ ጊዜ በግድ እንዲያስብ ታደርገዋለህ ማለት ነው። ምን አይነት ጉድ ነው እንደዚህ እየዘለፍኩት እንዲያዋረድኩት ለምን መልስ አይሰጠኝም ይላል። እሱ ራሱ ተሳኡል ውስጥ ይገባል ማለት ነው። እና ያ ቀውም አሉ ወገኖቼ ሆይ إن كنت على بينة من ربي ሽፍ እናንተ እኔ መጀመሪያ ይሄንን ሪሳላ ከማምጣቴ በፊት ተስፋ የተጣለብኝ ጥሩ ልጅ ለጥሩ ማዕረግ የምትመኙኝ መሆናችሁን ነግራችሁኛል። አሁን ግን ያ ተስፋችሁ ተበላሽቶ ባልሆነ አቅጣጫ ባልጠበቃችሁት ሁኔታ ላይ እንደወደቅኩኝ መርዶውን ተነግሮኛል። ይሁን ግድ የለም እንዳላችሁት ከሆነ ያው አንድ ነገር ነው። ካልሆነስ ከዚህ ሌላ ሊሆንስ አይችልም ወይ? አየህ እናንተ እንዳላችሁት አንድ ግምት ነው የእናንተ አባባል ከሆነ አንድ ሁኔታ ነው። ያ ሳይሆን በተቃራኒውን የምለው እውነት ከሆነስ ደግሞ እናንተ አበድክ ቀወስክ የምትሉት ሳይሆን እናንተ መረዳት አቅቷችሁ እንጂ እኔ ግን የተሻለ እድል ይዤ መጥቼ ከሆነስ በዛ መልክ ስለምን አናየውም? ሾፍ አላ በይነት من ربي አላ ቡርሃን من ربي እኔ የአላህ መልእክተኛ ነኝ ብዬ ነው የተነሳሁት። እናንተ እንደ እብድ ቆጥራችሁኛል። አላህ ግን ይሄን ነገር እውነት ነው ማረጋገጫ ሰጠዋለሁኝ ብሎ ካረጋገጠልኝስ ምን ትላላችሁ? ወአታኒ ሚንሁ ረህማ ከሱ የሆነ ጸጋ ከቸረኝ። ይሄ ንቡዋ ማዕረግ ቀላል ነገር አይደለም። በብር የሚገዛ ወይ በትምህርት በጥረት የሚገኝ ነገር አይደለም። ከጌታ የሆነን ችሮታ ሰጥቶኝ ለግሶኝ ከሆነ ፈመን የንሱሩኒ ሚነላህ ኢን ዐሰይቱህ ግን ይሄንን ነገር አድርጎ ከናንተ መካከል ለዚህ ታላቅ ማዕረግ መርጦኝ ከሾመኝ በኋላ እናንተን ወገኖቼን ላለማስቀየም ብዬ በባጢል ላይ እናንተ ጋራ ብወግን የአላህን ሪሳላ ኸይኜ የዛ ጊዜ ምን ይሆናል በአላህ በኩል የሚመጣብኝ ነገር? إن عصيته ማለት إن خالفته وكتمت رسالته وتجاملت معكم እናንተ ጋር ለመስማማት ብዬ ተልእኮዬን ቸል ብዬ ጌታ የሰጠኝን እድል አርክሼ እናንተን ላለማስቀየም ብዬ እናንተ ጋር በወግን ጌታ ደግሞ ለምን የኔን የሰጠውን ማዕረግ ጣልክ ብሎ ቢቆጣና ዱላ ቢያነሳ فمن ينصرني አሉ። ማን ነው የሚያስጥለኝ? ታስጥሉኛላችሁ? شوف logic በሆነ አነጋገር ማለት ነው። ይሄ ነገር እንደው መልእክተኛ ነኝ እኔ፣ መልእክቴ ለምን አታደርስም? እኔም ፈጣሪህን መፍራት ማክበር ትተህ ፍጡርን ፈራህ፣ ከነሱ ጋር ለመኖር ብለህ ነው የምታሸበክከው ከሆነማ ዋጋህን እሰጥሃለሁ ብሎ እኔን ሊያጠፋኝ ቢነሳ فمن ينصرني من الله من عذاب الله ከአላህ ቅጣት እኔን ሊረዳና ሊያድን የሚችል አለ ከእናንተ መሃል? ንገሩኝ እስቲ። ያመጣውን ቢያመጣ እኛ እንከላከልልሃለን ብላችሁ ዶማ ልትሰጡ ትችላላችሁ? አፋጣጭ የሆነ ጥያቄ ማለት ነው። ማንም ሰው አቂል እኔ ያለው አብሽር አላህ ምንም ሊያረግህ አይችልም ማለት የሚችል ሰው አለ? የለም። ስለዚህ ይሄ እኮ ነው ችግሩ። እኔ ጌታ ያው ሳልፈልግ እዚህ ቦታ አስገብቶኛል። ይሄን ነገር መወጣት ግዴታዬ ነው። አልወጣም ታልኩኝ ግን ኻኢን ሆንኩ ማለት ነው። ጌታ ደግሞ አላ ኩሊ ሸይን ቀዲር ነውና እንኳን እኔን ደካማውን ዓለምን ማጥፋት የሚችል ነው። እንዴት የኔን አማና አትቀበልም ብሎ ሊያጠፋኝ ቢነሳ ማን ነው የኛን ወንድም የሚነካው ብላችሁ ልታስጥሉ ትችላላችሁ? የሚረዳኝ ሰው አለ? ንገሩኝ እስቲ። إن عصيته إن خالفت أمره የጌታን ትእዛዝ ከጣስኩኝ እኔ ያንተን ሪሳላ ማድረስ ከሰው ጋር መጣላት አልፈልግም ከዘመዶቼ ብለው ዝም ብሎ የምተወኝ ይመስላችኋል አሉ። فما تزيدونني غير تخسير እናንተ ይህ ነገር ቢሆን የጌታን ሪሳላ ማድረሴን ትቼ ከናንተ ጋራ ብመሳጠርና ብወሳለት የሱ ቅጣት ሲመጣብኝ እንደማታድኑኝ አውቃለሁ። ኪሳራ እንጂ ሌላ አትጨምሩልኝም። በእናንተ መዘዝ በእናንተ ምክንያት እኔ ለጥፋት መዳረግ እንጂ እናንተ ተጎኔ ልትቆሙና ልትታደጉኝ አትችሉም። ታዲያ ስለዚህ እንዴት አድርጌ ነው የሱን ሪሳላ ትቼ ከእናንተ ጋር በውሸት የምተባበረው ይሏቸዋል ማለት ነው። ጥያቄ ማለት ነው ይሄ። ለዚህ ጥያቄ መልስ ስጡኝና ከዛ በኋላ የሚሻል ነገር ካመጣችሁ እናያለን። ማን ነው አላህ በመጣ በሚመጣ እኛ እናድንሃለን ሊል የሚችል የለም። ጸጥ አሉ። ይቀጥላል። ይሽ ጌታ አንተን ለዚህ ማዕረግ የመረጠህና ለዚህ ደረጃ ያበቃ መሆኑን በምን እናረጋግጥ አሉ። ተዝለ በምን እናረጋግጥ? መሰረተ ሐሳቡን ተቀበሉ ማለት ነው። ጌታ መርጦህ ከሆነ ለዚህ ነገር ረሸህ ከሆነ ያንን ጌታ የሰጠህን ኃላፊነት አልወጣም ማለት መዘዝ ያስከትላል። ያ ከሆነ ደግሞ እኛ ማንም ሊያስጥል አይችልም የሚለውን ተቀበሉት ማለት ነው። ሌላ የጎን ጥያቄ አነሱ። ይሽ እንዳልከው ከሆነ እንዳልከው ሊሆን ይችላል፣ ግን አንተ መጀመሪያ በዚህ ደረጃ መመረጥህን በምን እናረጋግጥልህ አሏቸው። ምክንያቱም ተከራካሪ ያው ፍንጫ አያጣም የሚያመልጥ የሚሞሽልክበት ነገር። ምንድነው ያንተ ማረጋገጫ? በንቡዋ ጌታ ሹሞኛል ሸልሞኛል እያልክ ራስክን ትኮፍሳለህ። ግን ጌታ ይሄንን ነገር አንተን የመረጠና የሾመ ለመሆኑ ምን ማረጋገጫ ሰጥቶሃል አሏቸው። ጥሩ አሉ። ምን እንዲያረግልኝ ትፈልጋላችሁ አሉ እሳቸው። እሱ የመረጠኝ ለመሆኑ ምን እንዲያረግልኝ ትፈልጋላችሁ? ጥያቄም በጥያቄ ሲሉ ሁሉም እንዳቅሙ ነውና የሚያስበው ግመል እረኞች ስለሆኑ ዘላኖች ናቸውና ለየት ያለ ግመል ይስጥህ አሉ። ተሐዲ ማድረጋቸው ሰው እንዳቅሙ ነው የሚያስበው። እንግዲህ ገበሬም እንደ ገበሬ፣ ነጋዴም እንደ ነጋዴ፣ ምሁርም እንደ ምሁር ነው። ያው ግመለኛውም ስለ ግመል ነው የሚያስበው ማለት ነው። ስለዚህ እነሱ ግመሎች ነበሯቸው። በፊታቸው የሚያውቁት ስለ ግመል ነው። እና ለየት ያለች ግዙፍ የሆነች ግመል ተዚህ ጋራ ፊታቸው ትልቅ ተራራ ነበር። ከዚህ ጋራ አይናችን እያየ ጋራው ተሰንጥቆ ከዛ ትውጣልህና ትምጣ፣ ያኔ እውነትም አላህ የመረጠህ መሆኑን በዛ እናረጋግጣለን አሉ። አላህ ደግሞ ይሄን ነገር መጀመሪያውንም ቀድሮት ነበረና ጥሩ እንግዳውስ የፈለኩትን ነገር እነሱ اقتراح የሚያረጉትን ነገር አረግልሃለሁ ብሏቸዋል።
ያ ረብ አሉ ወዲያውኑ ማለት ነው። እዛው እያሉ ልክ ጋራው ምጥ ተያዘ። ግመል ምጥ ሲይዛት ታጓራለች፣ ትጮሃለች፣ አካባቢውን ታደነጋግረዋለች። ጋራው መጮህ ጀመረ። ይህ ጊዜ ሁሉ ህዝብ አደባባይ ላይ እንደዚህ ተሰፍሮ አይኑን እዛ ጋራ ላይ አነጣጠረ፣ ሰክቶ ይመለከት ገባ። ተገመሰ፣ ጋራው እንደዚህ ተከፈተ። ተገመሰና ግመሏ ቁመቷ ሰማይ የነካ የሚመስል ነገር ናት። ግዝፈቷ ስፋቷ ይህ ነው የሚባል አይደለም። ስዕሏ ግመል እንጂ እንደዚህ አይነት ግመል ተፈጥሮ አያውቅም በአለም ላይ። አገር የምታህል ጎራ የምታህል ግመል ተጎራ ወጣች ማለት ነው። ከመጣች በኋላ ቀጥታ ወደ ህዝቡ መጣች። በምትመጣ ጊዜ ደግሞ ወዳው እንደመጣች ደግሞ እንድትወልድ ብለው ሌላ ምቅትራህ ጨምረዋል። ወዳው ምትያዘችና እዛ ፊታቸው ላይ ወንድ ጥጃ ወለደች እሷ ደግሞ። ከዛ በኋላ ይኸው هذه ناقة الله ويا قوم፣ ወገኖቼ ያው በጠየቃችሁ መሰረት የአላህ መልእክተኛ ለመሆን ማረጋገጫ ግመል ለየት ያለ ግዙፍ ግመል ተንጣ ብላችሁ ነበር። እያያችሁ ነው አይደለም? هذه ناقة الله የአላህ ግመል ማለት ይህች ናት እኮ፣ ይኸው እንግዲህ ምን ትላላችሁ አሏቸው። ለኩም አያ፣ እኔ በጌታችሁ የተመረጥኩኝ ለመሆኔ ተጨባጭ ማረጋገጫ የምትሆን ምልክት ሁና መጣች። ይሄው እናንተ ራሳችሁ በጠየቃችሁት መሰረት እንዲህ አይነት ግዙፍ የሆነ ግመል ትምጣልህ፣ ተመጣችም በኋላ ትውለድ ብላችሁ ሁሉም ያላችሁት ነገር ተሟላ። አሁንስ ታዲያ ተስማማን ወይስ ሌላ ጥያቄ አለ አሏቸው ማለት ነው። ፈዘሩሃ ተእኩል ፊ አርዲላህ። ያኔ እንግዲህ ግራ ተጋቡ፣ ደነገጡ። እሺ ብሎ መቀበልም ሸቃ አለባቸውና አልቻሉም። አይ ይሄማ በቂ አይደለም ላለማለትም ደግሞ መጀመሪያ በቂ ነው ብለው ራሳቸው اقتراح አድርገዋል። አንገታቸውን ደፍተው ዝም አሉ። ያኔ ምን አሉ ሷሌህ? ፈዘሩሃ ተእኩል ፊ አርዲላህ፣ ለማንኛውም እንግዲህ መታለች ይህቺ እኛ ጋር ትቆያለች ለተወሰነ ጊዜ፣ በጌታዋ መሬት ነው አሁን የመጣችው። ያው መሬትንም የፈጠረው አላህ ነው። መሬትን ደግሞ ግመል ውረጅ አለና ፊታችሁ ላይ ግመል ወለደች። የጌታዋ መሬት ግጦሽን እየጋጠች ውሃን እየጠጣች ትኖራለች። ከናንተ ጋራ ምንም ግንኙነት አይኖራትም። ማለት ኑሯችን ልታጣብብብን ነው፣ እህሌን በላች፣ ክልክሌ ግባይ፣ ሳሬን እንትን አለች እንዳትሉ ተጠንቀቁ። እቺ ጌታ ያመጣት የራሱ ግመል ናትና መሬትን የፈጠረ በላዋ ላይ ያለውን ነገር ሁሉ ያበቀለው እሱ ነውና ሳሩንም ቅጠሉንም በጌታዋ መሬት ከዚህ ወዲህ ከዚህ ወዲያ ሳትባል ፈለገችው እየተሰማራች ትበላለች። ማንም ሰው ክስ እንዳይላት ይጠንቀቅ፣ እሷም ቢነካ ወየውለት አሉ ማለት ነው። በገዛ እጃቸው ኢኮኖሚ ቀውስ ሊያመጡ ነው ማለት ነው። እንግዲህ እቺ ግመል ግዙፍ ናት፣ ትንሽ ነገር አይበቃትም፣ ምግብም መጠጥም የምትበላው መንጋ ከብቶች የዋሉበትም በሙሉ በአንድ አፍታ ጥርግርግ አርጋ አካባቢውን ሳር ቅጠሉን እንደሌለ ነው የምታረገው። ውሃ ደግሞ ወንዝ ስትወርድ የወንዙን ውሃ ጭልጥ አርጋ ጭቃው ብቻ ነው የሚቀረው። በገዛ እጃቸው እንግዲህ ማለት ነው። በተለይ የውሃ እጥረት መጣባቸው፣ ወንዙ ይደርቃል እሷ ስትጠጣ ማለት ነው። ስለዚህ ይህችን ግመል በጌታዋ መሬት ላይ የፈለገችውን ትብላ ትጠጣ፣ ወደ ፈለገችው ትሰማራ። ወላ ተመሱሃ ቢሱ፣ እህሌን በላች ክልክሌን ውሃ ጠጣች ብላችሁ በመጥፎ እንዳትነኳት ትርቡ ብላችሁ ፈየኹዘኩም አዛቡን ቀሪብ፣ ያንን ብታደርጉ እርግጠኛ ነኝ ቅርብ የሆነ ቅጣት ይጫበጣችኋል። ነገ ዛሬ ሳይሆን ወዳውኑ አደጋ ላይ ትወድቃላችሁ በማለት አስጠነቀቋቸው ማለት ነው። ለጊዜው እያቁረመረሙ እንግዲህ ምን እንግዲህ እንደፈረደብን እያሉ አንገታቸውን ማቅለስለስ ጀመሩ። የተወሰነ ጊዜ በዚህ መልክ ለሐቂስሙ እንዳለው በሌላው ቦታ የወንዙ ውሃ እንግዲህ ተከፈለ ለሁለት ማለት ነው። ህዝቡ አንድ ቀን ዛሬ ሲቀዳ ተዋለ፣ ነገ የሷ ተራ ከሆነ ውሃ የለም። ዛሬ ባለ በለለቃህ በቅራቅንቦ ውሃ ሞልተህ ማስቀመጥ አለብህ። ነገ የግመሏ ተራ ነው፣ እሷ በሙሉ ጠጥታው ባዶውን ነው የሚውለው ወንዙ ማለት ነው። በዛ መልክ የተወሰነ ጊዜ ቀጠሉ። ምክንያቱም ተነካናት ደግሞ መዘዝ ይመጣል ብለው ስለፈሩ።
ግን በዚህ መልክ እስተመቼ ነው የሚቻለው? ሁኔታው በጣም ውጥረቱ እየከፋ ሄደና ከለታት አንድ ቀን ያው ትግስታቸው ተሟጦ በሷ ላይ እርምጃ ሊወስዱ ነው ማለት ነው። ፈአቀሩሃ እና ባለስልጣናት አንድ ቀን ወደ መጠጥ ቤት ተገባብዘው ይገባሉ። በሚገቡ ጊዜ ያው መጠጥ ሲቀዳላቸው እየተሟሟቁ እየተሳከሩ ሲመጡ ለገሌም ቅጅለት ለገሌም ቅጅ ንፉጉ ሁሉ ቸር ይሆናል ሲሰክር አይደል? ለገሌም ጋብዥው እንጂ ይባላል ማለት ነው። እየተገባበዙ ሲጨላልጡ ሳያውቁት ያ መጠጥ የተዘጋጀው አለቀ። ገና አፍላ ላይ እያሉ ቅጅ እንጂ ጀምር ሲባል አለቀ እኮ የሚል መርዶ መጣ ማለት ነው። እሺ እንዴት አለቀ? አለቀ እንግዲህ ምን እናድርግ? እሺ ውሃ ጨምሩበትና ባይሆን ቅራሪ ይሁን ተባለ። ውሃስ የት አለ በዛሬ ዕለት? ውሃም እኮ የግመሊቱ ተራ ነው ተባለ። ይሄ ጊዜ ሙቋቸዋል አይደል? አሁን አቅል የለችም ስክር ላይ ነው ስለሆነ ጎበዝ በገዛ ሀገራችን ውሃ እንኳን የምንጠጣበት እንግዲህ አተን እንዴት ነው የምንኖረው አለ። አንዱ ጎረምሳ ተነሳና ተፈቀዳችሁን እርምጃ መውሰድ ይችላለሁ አለ። ቁዳር ብኑ ሳሊፍ የሚባል ሁሉም ሙቆታልና አረገላግለን መርቅ ያለሁ አለና ባለስልጣኑ ሰይፉን ላጥ አድርጎ ሰጠው። ሂድና በቃ አሁን ግደላት አለው። ሁሉም አጨበጨበ። ተው የሚል አንድ አቂል ያገር ሽማግሌ ጠፋ። ሁሉም ያው ስካር ውስጥ ስለሆኑ ማለት ነው። እሷ ያው ግመሏ ወርዳ ወንዝ ላይ ውሃ እየጠጣች እያለ ከኋላ ቋንጃዋን ቆረጣት፣ ወደቀች። ስትወድቅ አረዳት። ከዛ ያው ኑ ቶሎ ፍርዳት እያለሁ ብሎ ጠራቸው። ሁሉም እንግዲህ ቅርጫታቸውን እየያዙ ሄደው ስጋውን ተቀራምተው እየተሸከሙ ወደ ቤታቸው ማጋዝ ጀመሩ ማለት ነው። እና ነብዩም ዘንድ በበሩ ሲያልፉ ፍርድ አርደናልና ስጋ ትፈልግ ከሆነ እንሰጥሃለን፣ የተወሰነ እንመጸውትሃለን አሉ። እሳቸው ተመጽዋች ሊሆኑ ሲሳለቁባቸው ማለት ነው። እሳቸው አይ እኔ እንኳን አያስፈልገኝም፣ ፍርዳውን አርዳችኋል፣ ግን በልታችሁ ሳትጨርሱ እንዳትጨረሱ ፈራለሁኝ አሉ። فعقروها فقال تمتعوا في داركم ثلاثة أيام፣ ምናልባት ይህን ስጋ በልታችሁ የምትጨርሱበት እድሜ ላይኖራችሁ ይችላልና ቶሎ ቶሎ ብሉ ተደሰቱ አሉ። በቤታችሁ ቶሎ ጭፈራውን እያቀለጣችሁ ተደሰቱ፣ እድሜያችሁ ትንሽ ናትና በዚህ ባለች እድሜያችሁ ቶሎ ደስታችሁን አፋፍሙት አሉ። ثلاثة أيام 3 ቀን ብቻ ነው ያላችሁ። ሮብ ማታ ነው የገደሏት ነው የሚባለው። ሐሙስና ጁሙአ ቅዳሜ ብቻ፣ እሁድ ጧት እናንተ የላችሁም አሏቸው። ይህ ጊዜ ፈሊመ ثلاثة أيام አሉ አደረቆች። መጀመሪያ ፈየኹዘኩም عذاب قريب ብለዋቸው ነበር። መጀመሪያ አይደል ቅርብ ቅጣት ይዛቸዋል እሷን በመጥፎ ስትነኩ ብለው ነበር። ልክ እሷን ሲመቷት እነሱም እንደሚመቱ ነበር መጀመሪያ የተረዱት። አሁን ግን 3 ቀን አላችሁ ሲባል አይ ጥሩ ማሻሻያ ያደረክ አሉ። አሁን ማሸግሸግ ጀመርክ። ቅርብ ብለህ ነበር 3 ቀን፣ ትንሽ ቆይተህ ደግሞ 3 ሳምንት ታረገዋለህ። ከዛ 3 ወር ይባላል፣ ይረሳል። እንደዚህ ነው የውሸታም ነገር አሉ። እና 3 ቀን ብቻ ነው ያላችሁ እድሜ። በዚህ በ3 ቀን ውስጥ የፈለጋችሁን እየበላችሁ እየጠጣችሁ ተደሰቱ፣ ጨፍሩ አሏቸው። ذلك وعد غير مكذوب። 3 ቀን ካልክ ምናልባት ደግሞ ትንሽ ቆይተህ ታሸጋሽገዋለህ ለሚለው ይሄ በእኔ አይደለሁም፣ غير የማይዋሽ የሆነ ቀጠሮ ነው፣ አልቋል፣ ከጌታ የመጣ ውሳኔ ነው። እኔ አይደለሁም ማሳጥረው ማስረዝመው፣ በ3 ቀን ላይ ያልቃል ጉዳያቸው ብሎኛል። ይሄ ደግሞ ባይሆን ምላሴ ይቆረጣሉ። አተሐዳኩም 3 ቀን በላይ እድሜ የላችሁም፣ እወቁት እወቁት። ያኔ በዚህ በ3 ቀን ውስጥ ደግሞ እንደሚፈጸምባችሁ ዛቻው ማረጋገጫ ልስጣችሁ አሉ። አሁን በመጀመሪያው ቀን ፊታችሁ ይወራል፣ ቢጫ ይሆናል አሉ። ትንሽ ቆይታችሁ ደግሞ ይቀላል፣ ደም ይመስላል፣ ይበልዛል። እዛ በሶስተኛው ቀን መግቢያ ላይ ደግሞ ክሰል ይመስላል፣ ይጠቁራል አሏቸው። ይሄን ጠብቁ አሉ። ወዲያው እንግዲህ ስጋቱም ተሰማቸው። ትንሽ ቆይቶ ሲተያዩ በርሳቸው መልካቸው መቀያየር ጀመረ እንደ ስስት እና ቢጫ ሆነ፣ ታሞ እንደሰነበተ ሰው።
አንተ ፊትህ ተለወጠብኝሳ ዝበል ቡካታም ያ ሟርተኛ ያለው ነገር አስፈርቶህ ነው፣ ምንድነው የምንለወጥልህ? ይልቁንስ አንተ ተለውጠሃል ይላል። እንዲህ እያሉ የድርቅናቸው ብዛት ሱብሃንአላህ። ይሄ እንግዲህ ፍሬቻ እያሳየ ነው ያለው። የዛ ጊዜ እንደ ቀውሙ ዩኑስ ተውባ ቢያረጉ ምናልባት ሊቀበላቸው ይችል ነበር። እንዲሁ እየተወራከቡ እየተወዛገቡ ያቺ 3 ቀን እድሜ ተጠናቀቀች፣ ማን ነው ደረሰች። ፈለማ ጃአ አምሩና ያ መጀመሪያ የወሰነው ትእዛዛችን መፈጸሚያ ዕለት ደርሶ ሲመጣ ይላል ነጀይና ሷሊሃ ነብዩላህ ሷሊህን ታካባቢ ቶሎ ውጣ ተክልሉ የሚል ትእዛዝ ሰጠንና ወለዚነ አመኑ ማዓ እሱ ጋራ ያመኑትንም ጥቂት ግለሰቦች አስከትሎ ተክልሉ እንዲወጣ አዘዝነው ይላል። ያ ወዳጆቹ አብረው እንዳይበሉ ማለት ነው። ቢራህመቲ ሚና ከኛ በሆነ ጸጋ እነዚህን ጥቂት ጭቁኖችና የዋሆች አብረው እንዳይጠፉብኝ ነብይንና አማኝ ተከታዮቹን እንዲወጡ አደረኳቸው በቅድሚያ ይላል። ወሚን ኺዚ የውሚ ኢዝ በዛ ቀን ከሚፈጠረው ውርደት እነሱም ሰለባ እንዳይሆኑ ተከባድ ውርደት እንዲያመልጡ አደረኳቸው በቅድሚያ ይላል። እነ ረበከ ሁወል ቀዊዩል ዐዚዝ ያንተ ጌታ ከብርቱዎች ሁሉ ብርቱ ታሸናፊዎች ሁሉ ይበልጥ አሸናፊ ነውና በዚህ መልክ በቀላሉ መዳን ያለባቸውን አድኜ መጥፋት ያለባቸውንም አጠፋኋቸው ይላል አላህ Subhanahu Wa Ta'ala። ወአኸዘ الذين ظلموا الصيحه ከዛ በኋላ ምን ሆነ? ነብዩና ተከታዮቻቸው ጨለማ ለብሰው ሌሊቱን ከተማ ለቀው ወደ ሌላ ክልል ሄዱ ማለት ነው። ጠዋት ማልዳ ላይ ነው እርምጃው የሚወሰደው። በዛ በንጋት ሰዓት እነዛን ግፈኞችና በደለኞች የሆኑትን ሰዎች ያልተጠበቀ አካባቢውን የሚያደበላልቅ ጩኸት ላክንባቸው ይላል። የመላእክት ጩኸት ነው። አንድ ጥይት ብቻ ማለት ነው። ሱብሃንአላህ። መላእክታውን ሄዶ በከተማው ላይ እንዲጮህ እንዳባረቅባቸው አደረገ። አንድ ጩኸት ሲጮህ ቀጥታ ፊሊት እንደተነሰበት እንደ ዝንብ በያሉበት አረሩ እንዳለ የልብ ማንገቻቸው ተበጠሰ ከጩኸቱ ክብደት የተነሳ። فأصبحوا في ديارهم جاثمين ميتين باركين በየግቢያቸው ሁላቸውም በያሉበት የሞቱ የገረሩ ሆነው አነጉ ይላል። እንግዲህ አንድ ነገር ፊሊት ለምሳሌ ዝንብ ላይ ሲረጭ በያለችበት ክፍርር ብላ ነው የምትቆመው። በዛ መልክ እንዳልነበሩ ሆኑ በአንድ ጊዜ ይላል አላህ Subhanahu Wa Ta'ala። ይሄው እንግዲህ መዘዙ ምንድነው? የአላህን ጥሪ ባለመቀበላቸውና ረሱሎችን ባለመከተላቸው ነው ይሄን ነገር ያመጡት። በተቃራኒው የአላህን ረሱሎች ከፍ ዝቅ እያረጉ በመዝለፍና በመስደባቸው። ፈለማ ጃአ አምሩና ሰዎቹ የሚጠፉበት እለተ ሲመጣ ነጀይና ሷሊሃ ነብዩላህ ሷሊህንና ወለዚነ አመኑ ማዐሁ አብረውት ያሉትን አማኞች ቢረህመቲ ሚና ከኛ በሆነ ርህራሄና ጸጋ አዳናቸው እንዳይጣለፉ አብረው እንዳይጠፉ ማለት ነው። ወሚን ኺዚ የውሚ ኢዝ የተወሰደው እርምጃ በጣም አዋራጅ ስለነበረ ልዩ ቅርጽ ሰጠው። ከዛ ቀን ውርደት የዛ አይነት ውርደት ታይቶ ተሰምቶ አይታወቅም። ጥጋበኞቹ እንደዛ ሆነን እንጠፋለን ብለው ያላሰቡት ያልገመቱት ከባድ ነገር ነበረ ማለት ነው። እና ወአኸዘ الذين ظلموا الصيحه እነዛን በሽርክና በኩፍር ተጨማልቀው ራሳቸውን የበደሉ የሆኑትን ሰዎች ልዩ የሆነ ጩኸት ያዘቻቸው። በከባድ ጩኸት ወዲያውኑ ተከበቡ ማለት ነው። فأصبحوا في ديارهم جاثمين ሁላቸውም በየግቢያቸው በየቤታቸው ልክ እንደተለመደው በሰላም ይነጋልናል ብለው ሲጠብቁ የዛ ቀን ንጋት የተለየ አሳረኛ ንጋት ሆነና በያሉበት ሙተው ገረው ተገኙ። ቀባሪ አልባ ሆኑ ማለት ነው። ሁሉም አልቋል፣ የሚቀብር የለም። ከአለም የግነው ፊሃ በዛች ከተማ ውስጥ እነዛ ሰዎች ትናንት እንዳልነበሩ ሆኑ። ትናንት ያየ ሰው ዛሬ ያን ከተማ ሲያይ ማመን የሚያቅት ነገር ነው ማለት ነው። አላ ኢነ ሰሙድ ከፈሩ ረበሁም እነዚህ ሰሙድ የተባሉ ጥጋበኛ ህዝቦች ጌታቸውን ካዱ፣ ጌታ ኻሊቃቸውን ክደው ለጣዖት አደሩ።
አላ ተነበሁ ነቃ ብላችሁ ስሙ የሰው ልጆች፣ ቡዕደን ለዕነን ወጠርዳ መርግመት ለነዚህ ሊተሙድ ተሙድ ለተባሉ ህዝቦች ወይም ብሔረሰቦች ከአላህ ረህማ መባረርና መሰናበት ለነሱ ይገባቸው የሚል ውሳኔ ተላለፈባቸው። በዛ መልክ የነሱ ጉዳይ አለቀ ይላል አላህ Subhanahu Wa Ta'ala። እና ይሄ እንግዲህ የተክዚብና የኩፍር የሽርክ መዘዝ እንደዚህ ነው። ኢን አጅለን አው አጅላ፣ አላህ ሲፈልግ አንዳንዱን ያቆየዋል ብዙ ጊዜ፣ ሲፈልግ ደግሞ ባጭር እንደዚህ ማድረግም ይችላልና የሽርክና የኩፍር መዘዝ ይሄ ነው። አሁንም ይሄንን ወቁና ተጠንቀቁ በላቸው አንተም በተራህ ለማለት ነው። هذا وصلى الله وسلم على النبي.